ጤና ይስጥልን እንደምንላችኋል። ከኢቢሲ የሰባት ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። በባህር ዳር በመካሄድ ላይ ያለው የጣና ፎረም የአፍሪካ ከፍተኛ የደህንነት ጉባኤ በዛሬው ዕለትም ቀጥሏል። የአድዋ ፓን አፍሪካ ዩኒቨርሲቲ የተለያዩ የአፍሪካ ሀገራት መሪዎች በሚገኙበት ዛሬ የመሰረት ድንጋይ ይጣላል። አሁኑ የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የአድዋ ፓን አፍሪካ ዩኒቨርሲቲ የተለያዩ የአፍሪካ ሀገራት መሪዎች በሚገኙበት በዛሬው ዕለት የመሰረት ድንጋይ ይጣላል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ከስፍራው ባልደረባችን ዮሐንስ ፍስሐ ይገኛል። ከእሱ ጋር የተወሰነ ቆይታ አድርጋለሁ። እንደምን ውለሃል ዮሐንስ። እንግዲህ የፓን አፍሪካን ዩኒቨርሲቲ ዛሬ የመሰረት ድንጋይ ይጣላል ተብሎ ይጠበቃል። በርካታ እንግዲህ መሪዎችም ይገኛሉ ተብሏል እና አጠቃላይ ያለው ስነ ስርዓት ምን ይመስላል?
ሌሎቹ የአውሮፓ ሀገራት ኢትዮጵያን በቅኝ ግዛት መዳፍ ውስጥ ለማስገባት ሀገሪቱን በኃይል ወረረ። ኢትዮጵያንም እንግዲህ ከጫፍ ጫፍ በመነቃነቅ ያለምንም ልዩነት ማለት ነው ይህንን ጦር አድዋ ላይ መክተው እንግዲህ ከኢትዮጵያ አልፎ ለሌሎቹ ጥቁር ሕዝቦች እንግዲህ የነጻነት ችቦ የለኮሱበት እድል ነው ማለት ይቻላል። ይህ በዓል በየዓመቱ እንግዲህ ድሉ በተደረገበት አድዋ ከተማ በተለያዩ ሁነቶች ቢከበርም እንግዲህ ታሪካዊ መስህብነቱን በጠበቀ መልኩ ግን በዓለም አቀፍ ደረጃ ከማስተዋወቅ የቱሪስት መስህብነቱን በተሟላ መልኩ ከመጨመር አኳያ ግን ብዙ ያልተሰሩ ስራዎች አሉ። በዚህ አኳያ ክፍተት አለ። እንግዲህ ከተወሰነ ጊዜ በፊት ይህ አካባቢ ድሉ በዓለም አቀፍ ደረጃ ታዋቂ እንዲሆን በተለያዩ ስራዎች ከማስተዋወቅ አኳያ አንዳንድ ስራዎች ተጀምረዋል። የዚህ ስራ አንዱ አካል የሆነው የአድዋ ፓን አፍሪካ ዩኒቨርሲቲ ምስረታ እንግዲህ አንዱ ጅምር ነው። የዛ መሰረት ድንጋይ ዛሬ ይጣላል። ከዩኒቨርሲቲው ምስረታ መሰረት ድንጋይ መጣል ጋር በተያያዘ አንዳንድ ነገሮች እንዲነግሩን የዩኒቨርሲቲው ምስረታ ኮሚቴ ሰብሳቢ የሆኑትን አቶ ቢተው በላይ እዚህ አጠገብ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ የማድረግ ይሆናል። አቶ ቢተው አመሰግናለሁ። እንግዲህ የመሰረት ድንጋዩ የዩኒቨርሲቲው ዛሬ ይጣላል። እንደሚታወቀው አድዋ ከድሉ ጋር በተያያዘ እስካሁን 121 ዓመታት አልፈዋል። ብዙ የተሰሩ ስራዎች የሉም እና ከዚህ አኳያ ዩኒቨርሲቲው ምስረታው ምን አንድምታ አለው?
የአድዋ ፓን አፍሪካ ዩኒቨርሲቲ ምስረታ እንድምታው ምንድነው? ላለፉት 121 ዓመታት እንደገለጽከው የተሰራ ስራ የለም። በእነዚህ አካባቢዎች ከፍተኛ የታሪክ መስህብነት ያላቸው እና ከፍተኛ ድል የተገኘበት አካባቢ ምንም የተሰራ ነገር የለም። ላለፉት 121 ዓመታትም እንደተባለው በተደጋጋሚ ሲነገር እንደነበረው ያንን በነበረው አንዳንድ አቀራረብ የበዓሉን ከማክበር አኳያ ከዚያ ባለፈ የተሰራ ነገር የለም። አንዳንድ ጽሁፍም ይቀርብ ነበር፣ ውይይትም ይደረግበት ነበር። ለቀጣይ ትውልድ ምንድን ነው መተላለፍ ያለበት፣ ምንድን ነው የሚደረገው የሚል ያንን አቅቦ ወደፊት ሊያስተላልፍ የሚችል ተቋም የለም። ተቋም መኖር አለበት። ይህን መሰረት ያደረገ ነው። የራሱ ምክንያቶች አሉት። የአድዋ ድል፣ የአድዋ ውጊያ ጦርነት እና የተገኘው ድል አሁን ለሚገነባው ዩኒቨርሲቲ መነሻዎች አሉት። ሌላው ሰው እንደሚለው እንደ አንድ ተራ ዩኒቨርሲቲ ተደርጎ የሚታይ አይደለም። ስለዚህ ይህ የአድዋ ፓን አፍሪካን ዩኒቨርሲቲ በአንድ በኩል የነበረውን ድል የጥቁር ሕዝቦች የኢትዮጵያ ብሔር ብሔረሰቦች አንድ ሆነው መክተው ጠላትን ያባረሩበት፣ አንድነታቸውን በግልጽ ያሳዩበት፣ አሁን ለተፈጠረችው ኢትዮጵያ መነሻው ነው እና የአድዋ ድል ለኢትዮጵያ ብቻ አይደለም። የአፍሪካን መቀራመት ጋር ተያይዞ Scramble for Africa ተብሎ በ1885 በፈረንጆች አቆጣጠር ሲጀመር ከ11 ዓመት በኋላ በፈረንጅ በ1896 በኛ በ1888 ውጊያ ተካሂዶ በድል ሲጠናቀቅ በባዕድ ስር ለወደቁት አፍሪካውያን ትልቅ ተስፋ ነው የፈነጠቀው፣ ትልቅ ተስፋ ነው የሰጠው። ያን ትልቅ ተስፋ ከዚያን ጊዜ ጀምረው ተዋግተው በመጨረሻ በ60ዎቹ በ50ዎቹ ነጻ ወጡ። ስለዚህ ያንን ታሪክ አቅቦ ለሚቀጥለው ትውልድ ለማስተላለፍ የአሁን እንደሚታየው የአድዋ ፓን አፍሪካ ዩኒቨርሲቲ ምስረታ መሰረተ ድንጋይ ለማኖር በዝግጅት ላይ እንገኛለን። ስለዚህ እንድምታው በአፍሪካ ውስጥ ለሚፈጠሩ መሪዎች፣ በአፍሪካ ውስጥ ለሚኖረው ህዳሴና ጥንካሬ ትልቅ አስተዋጽኦ የሚኖረው ዩኒቨርሲቲ ይሆናል። ከዚህ ባሻገርም በ2063 በፈረንጅ አቆጣጠር አፍሪካ ህብረት ያወጣውን እቅድ እሱን ተግባራዊ በማድረግም የራሱ ሚና ይኖረዋል ማለት ነው።
አጠቃላይ ድሉን ከመዘከር አልፎ እንግዲህ ዩኒቨርሲቲ ከተለያዩ ክፍለ ዓለማት የተውጣጡ ተማሪዎች የሚማሩበትም ነውና የታሪክ ማዕከል ከማድረግ አኳያስ ምን አንድምታ አለው?
አሁን አሁን አንዳንድ ተጨማሪ ሀሳቦችም እየቀረቡ ናቸው። ይሄ አድዋ ፓን አፍሪካኒስት አጠቃላይ ምርምሩም ጥናቱም የሚካሄድበት ነው። ከዚህ ባሻገር በየአካባቢው እነዚህ ተራራዎች በወቅቱ በእነዚህ ተራራዎች አካባቢ የተሰሩ ስራዎች አሉ። ሙዚየምም አንድ በባህልና ቱሪዝም ሚኒስትርም እንደዚሁ የባህል ማዕከል ለማድረግም እንቅስቃሴ እየተካሄደ ነው። እነዚህ ከተለያዩ የአፍሪካና ከጥቁር ህዝቦች የሚመጡ ተማሪዎች ይህን መሰረት አድርገው አያቶቻቸው ምን ገድል እንደሰሩ፣ ምን ታሪክ እንደሰሩ እነሱን መሰረት አድርገው እነሱ ደግሞ ላለመደፈር፣ አፍሪካ ካሁን በኋላ በባርነት ስር እንደማትወድቅ፣ አፍሪካ ካሁን በኋላ እንደማትደፈር ሊያሳዩ በሚችሉ አንድነታቸውን የሚያጠናክሩበት፣ ጠንካራ መሪዎች በሚፈጠሩበት፣ ይህን እያዩ ይህን አካባቢ መነሻ እያደረጉ ተጨማሪ ምርምር እንዴት ነው ልናሸንፍ የቻልነው፣ እንዴት ነው እዚህ ደረጃ ልንደርስ የቻልነው የሚለው ነገር መሰረት ተደርጎ የሚማሩበት የሚመራመሩበት ስለሆነ ትልቅ አስተዋጽኦ ይኖረዋል ብዬ ገምታለሁ።
አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ድንጋዩ ቀደም ሲል እንደገለጽ ነው ከሰዓት በኋላ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሌሎች የአፍሪካ መሪዎች በተገኙበት የሚደረግ ይሆናል። እኛም ከቦታው እየተከታተልን ቀጥታ ወደ ተመልካቾቻችን የምናደርስ ይሆናል። በዚሁ ላብቃኔ።
አመሰግናለሁ ዮሐንስ። የምትከታተሉት ከኢቢሲ በቀጥታ የተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። በባህር ዳር በመካሄድ ላይ ያለው የጣና ፎረም የአፍሪካ ከፍተኛ የደህንነት ጉባኤ በባህር ዳር በዛሬው ዕለትም እንደቀጠለ ነው። እንግዲህ ይህንን በተመለከተ ደግሞ እንደደረሰን መረጃውን የምናቀርብ ነው የምንሄደው። አሁን የምናልፈው ትምህርትን ወደተመለከተ ዜና ነው። በከፍተኛ ትምህርት ተቋማት የትምህርት ጥራትን ለማረጋገጥ ሁሉም ባለድርሻ አካላት በጋራ መስራት እንዳለባቸው ተገልጿል። ሰባተኛው ዓለም አቀፍ የትምህርት ጥራት ጉባኤ በጅግጅጋ ዩኒቨርሲቲ ተካሂዷል። ሙባረክ ሙሐመድ።
ከተመሰረተ 10 ዓመታትን ባስቆጠረው የጅግጅጋ ዩኒቨርሲቲ አስተናጋጅነት ሰባተኛው ዓለም አቀፍ የትምህርት ጥራት ጉባኤ ጥራት ያለው ትምህርት ለዘላቂ ልማት በሚል መሪ ቃል ላይ ተካሄደው። በጉባኤው ላይም ከተለያዩ ከፍተኛ ትምህርት ተቋማት የተውጣጡ ምሁራን የትምህርት ጥራትን የሚመለከቱ ጥናታዊ ጽሑፎችን አቅርበዋል። በከፍተኛ ትምህርት ተቋማት የትምህርት ጥራትን ከማረጋገጥ አንጻር ክፍተቶች መኖራቸውም ተገልጿል። ለአብነት ያህልም በ2008 ዓ.ም በተመረጡ 2500 ተመራቂ ተማሪዎች ላይ በተካሄደ ጥናት ከተሰጣቸው አምስት ትምህርቶችን ያካተተ ሁሉን አቀፍ ፈተና 24% የሚሆኑ ተመራቂ ተማሪዎች ብቻ ናቸው ከ50% በላይ ውጤት ማስመዝገብ እንደቻሉ በጉባኤው ላይ እንደ ማሳያነት ተጠቅሷል።
We would be safe to say our graduates are not up to expectation.
ከከፍተኛ ትምህርት ተቋማት የሚመረቁ ተማሪዎቻችን የሚጠበቅባቸውን ያህል ብቁ ናቸው ብለን ለመናገር አዳጋች እንደሆነ ይህ የጥናት ውጤት ያሳየናል። እናም የትምህርት ጥራትን በማረጋገጥ ይህን ችግር መፍታት ይጠበቅብናል። ይህንን ስናደርግ ብቻ ነው ሀገሪቱ የምትፈልጋቸውን አይነት ብቁና ተወዳዳሪ ተማሪዎችን በብዛትና በጥራት ማፍራት የምንችለው።
የጅግጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዱልአዚዝ ኢብራሂም ዩኒቨርሲቲው የትምህርት ጥራትን ለማረጋገጥ የተለያዩ ስራዎችን እየሰራ እንደሚገኝ ተናግረዋል።
Our university has recently secured three
በዩኒቨርሲቲያችን በአሁኑ ወቅት ለመማር ማስተማር አገልግሎታችን የሚረዱ የመጻሕፍት ቤትና ቤተ ሙከራዎችን በማሟላት ላይ እንገኛለን። አሁንም ጥራቱን የጠበቀ ትምህርት ለተማሪዎቻችን ለማቅረብ በርካታ ስራዎችን መስራት ይጠበቅብናል።
በከፍተኛ ትምህርት ተቋማት የትምህርት ጥራትን ለማረጋገጥ ባለድርሻ አካላት በጋራ መስራት እንዳለባቸውም በጉባኤው ላይ ተጠቁሟል።
የትምህርት ጥራት በጣም አሳሳቢ ደረጃ ላይ እንዳለ ያሳያል። ይሄ ምንም ሊካድ የማይችል fact ነው። መሆን ያለበት system ኡ ከላይ እስከታች የከፍተኛ ትምህርት ጉዳይ ብቻ አይደለም። ከላይ እስከታች ያለው system ownership ኡ በትምህርት ሴክተር ውስጥ ያለው እያንዳንዱ የሚመለከተው ጉዳይ የኔ ጉዳይ ነው ብሎ መውሰድ መቻል አለበት።
የሳውዲ አረቢያ መንግስት የመኖሪያና የስራ ፍቃድ የሌላቸው የተለያዩ ሀገራት ዜጎች በ90 ቀናት ውስጥ ወደ ሀገራቸው እንዲመለሱ የወጣውን መመሪያ ተከትሎ በዚህ ችግር ውስጥ ያሉ ኢትዮጵያውያን ወደ ሀገራቸው መመለሳቸውን ቀጥለዋል። ሪፖርተራችን ፋሲካ አያሌው ቦሌ ዓለም አቀፍ ኤርፖርት ተገኝታ ተከታዩን ዘገባ አዘጋጅታለች።
የሳውዲ አረቢያ መንግስት በሀገሪቱ የመኖሪያና የስራ ፈቃድ የሌላቸው የተለያዩ ሀገራት ዜጎች ከመጋቢት 20 ጀምሮ በ90 ቀናት ውስጥ ወደ ሀገራቸው እንዲመለሱ የምህረት አዋጅ ማውጣቱን ተከትሎ ኢትዮጵያውያንም ወደ ሀገራቸው እየተመለሱ ነው። ኢቢሲም በቦሌ ዓለም አቀፍ አየር ማረፊያ ተገኝቶ ተመላሾችን አነጋግሯል።
Process ኡ ምንም አይነት ችግር የለውም። ብዙ ቦታ የሚገባበት ቦታ የለም። ሁለት ቦታ ብቻ ነው። በአፋጣኝ ነው። ቢያንስ አንድ ቀን በቂ ነው፣ ህፃን ላለው ልጅ ካልሆነ በስተቀር። ሀገር ላይ ቀረጥ የለውም ነው የተባልነው። እዛ ስናስገባ ግን ያው ሚዛን እንከፍላለን። በእጅ መያዝ የምንችለው 23 23 ኪሎ፣ 46 ኪሎ መያዝ እንችላለን።
ነፃ ነው አሉ። እንግዲህ እኔ እንጃ፣ እቃ አስገብቻለሁ፣ ትንሽ እቃ። ሌላ ደግሞ አክስቴ እዛ አለች፣ አስገቢልኝ ብያታለሁ። እኔ እንጃ ምን እንደሚሆን።
ባህርተኛ ነኝ፣ እንደተሻገርኩ ነው የተያዝኩት። እዚህ እርሻ የለንም፣ መሬት የለንም። ስለዚህ የሰው እርሻ አስጠላን አጣን ብለን ሄደናል፣ እናገኛለን ብለን መጨረሻ አጣን፣ ደግሞ ተይዘን መጣን።
እኛ እዛ ለምሳሌ እስር ቤት ውስጥ ብዙ ችግር ይጋጥማል። ግን ለማንኛውም አልሐምዱሊላህ በሰላም መጥተናል፣ በሰላም ደርሰናል። እጅ የሚሰጡት አሉ፣ በራሱን ፍላጎት የሚመለሱ አሉ፣ የሚያዙት አሉ።
ስንገባ ያው ድንበር ገባ ብለን ነው የያዙን። ተያዙን በኋላ ያለንን ንብረት ያው ቀሙን። እንደገና ወደ ፖሊስ ጣቢያ አሳፈሩን። ለማሻሻል ከተማ ቤት ለመስራት ብለን ነው እንጂ ለሌላ አይደለም። እኔ የሄድኩት። አይ እኔ እንኳን አልመለስም ታሁን በላይ።
ትምህርቴን ጥዬ እኮ ነው የወጣሁት። 10ኛ ክፍል ጨርሼ ውድድር ገብቼ ውድድር ትቼ 11ኛ አንድ አመት ምናምን ሳልጠና ትቼ እኮ ነው፣ ብር ትንሽ ነው ብዬ እኮ ነው የወጣሁት። ግን አሁን ምንም አይደለም። እዛ ከገባም ያላ ድክም ያላ ልፋት ምንም ልብጥ የለም። ብር እዚህ ትገኛለች። ብር የጠዋት ጤዛ እኮ ነው። እኔ ምን አይቼ ነው የወጣ? Message አይቼ ሞባይል ላይ ማለት ነው። ውጡ እስከ 3 ወር ምናምን ይላል። እሱን አይቼ እኮ ነው እኔ በፍቃድ ወደዚህ የመጣ ማለት ነው።
እናመሰግን ሀገራችንን ጥሩ መሬታችን ትሻለናል እያልን ነው እኛም እንግዲህ።
እንደኔ ያሉት ስደተኞችን መልካም እመኝላቸዋለሁኝ። አሁንም ላሉት ይሄ ጥሩ አጋጣሚ ነው ብዬ ነው።
ሀገራችን መተን ሁለተኛ ስደት ከምንመለስ ከሀገራችን መንግስት የስራ እድል እንድናገኝ ለመንግስት ጥያቄ ጥሪ ላይ አቀርባለሁ።
ይሄ ኢትዮጵያ ይሻላል ነው። የኢትዮጵያ ሀገር እንኳን በጫማ መረገጥ በእግር ሌላ ሰው እዚህ ገብቶ መረገጥ እኔ እንዳይራስም ማለት ነው ደስ አይለኝም። ስለዚህ ያለፈው አለፈ። ወደፊት የኛ ከሀገር መውጣት አይደለም እንዳለ ወደ ስራ ገብቶን የኛ ጓደኞች ማለት ነው ፊት ለፊት ሆኖ እንደምንሰራ እናደርጋለን፣ አብረን እንሰራለን።
የዝዋይን ሐይቅ ከሰው ሰራሽ አደጋ ለመታደግ መረባረብ እንደሚገባ ጥሪ ቀረበ። የወልቂጤና የአርሲ ዩኒቨርሲቲዎችም ሐይቁ ከተደቀነበት አደጋ ለመታደግ የሚያስችሉ ስራዎችን በጋራ ለማከናወን ምክክር ጀምረዋል። ዝርዝሩን ከአማረ ተመስገን።
የዝዋይ ሐይቅ ከዓመታት በፊት ከነበረበት አማካኝ ጥልቀት አሁን በግማሽ ያክል መቀነሱን የተካሄዱ የጥናት ውጤቶች ያመለክታሉ። ለዚህ ችግር መነሻ ደግሞ የሐይቁ የላይኛው ተፋሰስ የሆኑት የዘቢደርና የጭላሎ ተራራ አካባቢዎች መራቆትና ሐይቁን መነሻ ያደረጉ የመስኖ ልማት ስራዎች እያደጉ መምጣት ናቸው ተብሏል። የወልቂጤና የአርሲ ዩኒቨርሲቲዎችም በጋራ በመሆን የሐይቁን ዘለቄታዊ ሕልውና ለማረጋገጥ የተቀናጀ የተፋሰስ ልማት ለማከናወን የሚረዳ ብሔራዊ አውደ ጥናት አካሂደዋል። የዘቢደር ተራራና አካባቢው የተፋሰስ ልማት ስራን የወልቂጤ ዩኒቨርሲቲ እንደሚያካሂድ የዩኒቨርሲቲው ፕሬዚደንት ፕሮፌሰር ደጀኔ አየለ ተናግረዋል።
ወልቂጤ ዩኒቨርሲቲ ከዚህ አንጻር የምርምር ግብረ ኃይል በማዋቀርና በተደጋጋሚ ወደ ዝዋይና መቂ በመምጣት በሐይቁ ላይ ያሉ ችግሮችን ነቅሶ በማውጣት በ8 የትኩረት አቅጣጫዎች ላይ መሰረታዊ መረጃ በመሰብሰብ በዘላቂነት ከእህት ተቋማት ጋር እና ከባለድርሻ አካላት ጋር በመሆን በዝዋይ ሐይቅ ላይ የተጋረጠውን ችግር ለመፍታት አስቦ ሲንቀሳቀስ ቆይቷል።
የአርሲ ዩኒቨርሲቲ ፕሬዝደንት ዶክተር ቶላ በሪሶ ከጭላሎ ተራራ የሚነሱ ተፋሰሶችን ለማልማት የሚያስችል የምርምር ስራ ዩኒቨርሲቲው እያከናወነ መሆኑን ገልጸዋል።
እጅ ለእጅ ተያይዘን የዝዋይን ሐይቅንና ተፋሰስን ከጥፋት በማታደግ ብክለትን በመከላከልና በሐይቁ ውስጥ የሚገኙትን አሳዎችና ስነ ምህዳሩ ወይም ecology በአግባቡ በመጠቀም ሕዝባችንን ተጠቃሚ ማድረግ እንችላለን።
ይህ ከዘቢደርና ከጭላሎ ተራሮች የሚነሱ የተፋሰስ ልማቶችን በዘላቂነት ማከናወን የዝዋይ ሐይቅን አሁን ከተደቀነበት የመድረቅ አደጋ ለመታደግ የሚያስችል ተግባር መሆኑ ተነስቷል። የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ጋምዶ ዳሌ በበኩላቸው በሐይቁ አካባቢ የሚከናወኑ የመስኖ ልማት ስራዎችና ለብክለት የሚያጋልጡ ሁኔታዎች ከሐይቁ ሕልውና አንጻር ሊታዩ ይገባል ብለዋል።
ፋብሪካዎቻችን አካባቢን ማዕከል አድርጎ የሀገሪቷን ሕግ አክብሮ መስራት አለባቸው። እንዲበክሉ የትኛውም ሕግ አይፈቅድላቸውም። የሚለቁትን ኬሚካልን በማከም መልቀቅ አለባቸው ወይም ደግሞ zero discharge ማድረግ አለባቸው።
ሁለቱ ዩኒቨርሲቲዎች የጀመሩት የተቀናጀና ማህበራዊ ችግር ፈቺ ተግባር ለሌሎች ዩኒቨርሲቲዎችም በአስተማሪነቱ የሚወሰድ መሆኑን ሚኒስትሩ አስረድተዋል።
የብዝሃነትና የህዳሴ ድምጽ ኢቢሲ የሰባት ሰዓቱን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን።